መልካም አጋጣሚ ልንገራችሁ፣ እንደ ከተማችን ባቡር ነው። አንዱ ሲሄድ ሌላው ይመጣል። የመሸጥ ክህሎት ከሌላችሁ ቢዝነስ አትጀምሩ። በ10 ዓመት የቢዝነስ ቆይታዬ የቀሰምኳቸው 10 ሚስጥራት ክፍል 2። ቆይታችሁ አሁንም ከኔ ጋር እንዲሆን ሁላችሁንም ልጋብዝ። ለኑሮ ምን አቅደዋል?
ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ፣ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ግን በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታል።
ስድስተኛው እኔ በግሌ የተማርኩት ነገር ቢኖር መልካም አጋጣሚ ለተዘጋጁት ናት። ቢዝነስ ውስጥ ከ100 ሰዎች በላይ ትልልቅ ቢዝነስ ሰዎችን የቴሌቪዥን ፕሮግራም ሳዘጋጅ ጠይቄያለሁኝ። ከተለወጡ እነዚህ ሰዎች መልካምን አጋጣሚ ይጠቀማሉ ማለት ነው። በእኛ ትምህርት መልካም አጋጣሚ ከፊት አፍሮ ከኋላ መላጣ ነው። ካልያዛችሁት አፍሮ እያለ በኋላ ለያዘ ብትሉት የለም፣ እሱ በሩ ይዘጋል። አንድ ቀን እኔ ቢዝነስ ፍቃድ ካወጣው በኋላ በቤቴ ነው ብያችኋለሁ። ውጭ ነው የምወጣው፣ ፍቃድ ያወጣሁት ግን በገዛ መኖሪያ ቤቴ ነው ብያለሁና አንድ ቀን አንድ ደብዳቤ ለማምጣት ካሳንችስ ሄጄ ልጅቷን ስጠብቃት የለችም። የጀበና ቡና ወዳለሁ። እታች ወርጄ ቡናውን እየጠጣው አንድ ወረቀት አየሁ። አንድ የቢዝነስ ሀሳብ አሎት ካሎት ለምን አይወዳደሩም? 400,000 ብር ሌላም ብዙ ድጋፍ ይደረግሎታል ይላል። በጣም ተገርሜ የጀበና ቡና የምትሸጠዋን ይህን ወረቀት መውሰድ እችላለሁ አልኳት። የሆነ አምጥተው ነው ውሰደው ስትለኝ tip፣ ወፍራም tip ሁላ ሰጥቼ ወረቀቱን ሳየው አንድ ቀን ነው የቀረው። እኔ ግን ከዛ በፊት ምን ብሰራ ብዬ ያዘጋጀሁት business plan project ነበረኝና በቀረችኝ ቀን እስከ ሌሊቱ 6 ሰዓት ድረስ ማመልከት ይቻላል ስለሚል በሞባይሌ ነው የዛን ቀን እስከ ሌሊቱ 6 ሰዓት እንደገና ስከልስ revise ሳረግ ስልክ ከ2 ሳምንት በኋላ እንኳን ደስ አሎት ለሁለተኛው ማጣሪያ አልፈዋል ተባለ። ሁለተኛው ማጣሪያ ዳኞች ባሉበት ቦታ የ business idea ዬን ገለጻ ማድረግ ነው። ለዚህ ነው እዚህ pitch ይባላል። እዚህ እኛ ስልጠና ላይ ባለሀብት ሲኖር እንዴት ለባለሀብት ማቅረብ እንዳለባቸው፣ ገለጻ ሲያደርጉ ምን ማድረግ እንዳለባቸው እንኳን አሁን የምናሰለጥነው ማመን ነው የሚቸግረው። ያንን አቅርቤ የ400,000 ብር ተሸላሚ ስሆን በጣም ደስ አለኝ። ከዛ በኋላ ነው ቢሮ ከፍቼ መስራት የጀመርኩትኝ። መልካም አጋጣሚ ለተዘጋጁት። ባልዘጋጅስ ዛሬ መልካም አጋጣሚ አለ? አዎ፣ መልካም አጋጣሚ ልንገራችሁ፣ እንደ ከተማችን ባቡር ነው። አንዱ ሲሄድ ሌላው ይመጣል። እናንተ ግን ተዘጋጅታችኋል? ሰሞኑን መንግስት ሀሳብ ላላቸውና innovate idea ላላቸው ሰዎች 100% የትስስር እሰጣለሁ እያለ እናንተ ተዘጋጅታችኋል? ከዚህ አንዳንድ ድርጅቶች የቢዝነስ ሀሳብ ካላችሁ ተወዳደሩ፣ ቢያንስ እንሸልማቸዋለን። ካልሆነ አሁን እኛ ጋር የመጣ እንትን አለ፣ ደብዳቤ አለ። ዳሸን ባንክ የቢዝነስ ውድድር ላይ አድርጉ ብሎ ደብዳቤ ሰጥቶናል። እየሞከራችሁ ነው። ሁለቱ ነገር አይሆንም። የ business idea ከሌላችሁ ኑና ሰልጥኑ። ጥንቅቅ አድርገን business model እናስተምራችኋለን። በሰው ፊት መናገር የምትፈሩ ሰዎች ካላችሁ ትክክለኛው ሰዎች እኛ ነን። አልፈንበታል። ከአንዴም እኔ ሶስት ያሸንፍ ያውቃለሁ። መልካም አጋጣሚ ማለት ግን የቢዝነስ ውድድር ማሸነፍ አይደለም። መልካም አጋጣሚ ማለት ሰዎች ናቸው። መልካም አጋጣሚ ቦታ ነው። መልካም አጋጣሚ የገበያ ትስስር ነው። ብዙ ነው። ሁሌም መልካም አጋጣሚ አለ። እንደ ዘመኑ ይለያያል። በአንድ ወቅት ቦታ ነበር፣ አሁን ቦታ ላይኖር ይችላል። ብዙ ግን digital marketing ቴሌ ራሱ አሁን ለውጭ ኢንቨስትመንት መሰጥ መልካም አጋጣሚ ሊፈጥር ይችላል።
እኔ digital marketing ብዙ የሰዎችን የስራ እድል ይከፍታል ብዬ አስባለሁ። እናንተ በዚህ ሀሳብ አትስማሙ? እኔ ግን በቀጥታ ወደ ሰባተኛው ልሂድ። በ10 ዓመት የቢዝነስ ቆይታዎች ውስጥ ከቀሰምኳቸው ነገሮች ውስጥ ሁሌም ሳስበው ወደኋላ የመሸጥ ክህሎት ከሌላችሁ ቢዝነስ አትጀምሩ። አንድ ሰው ሬስቶራንት ከፍታለሁ ካለ ጊዜው ይወስድበት ይሆናል እንጂ ወይም ያሰበውን ቢዝነስ ወይም ያሰበችውን ቢዝነስ ማሳካቱ አይቀርም። በቢዝነስ ውስጥ ትልቁ ራስ ምታት መክፈት አይደለም፣ እንዴት ገበያ እያገኙ መቀጠል መቻል ነው። ያ ደግሞ የሽያጭ ክህሎት ነው። ስለዚህ የሽያጭ ክህሎት አዎ ትልቅ company ከሆነ marketing manager እያላችሁ መቅጠር ትችላላችሁ። እናንተ ግን small የምንለው ቢያንስ ከ6 እስከ 30 ባለው፣ ከ1 እስከ 30 ባለው ሁሌም ቢዝነሱን መስራት ብቻ ሳይሆን፣ ለምንድን ነው ብዙ ቢዝነስ የወደቀው? 40% ቢዝነስ fail የሚያደርገው የመሸጥ ክህሎት ከሌለ ነው። ይሄ ችግር ተውት አላልኳችሁም። ንስር የስራ ፈጠራ ኢንስቲትዩት በ COC certified ሆኖ በተወሰኑ ጊዜያቶች በ6 ሳምንታት በሳምንት አንድ ቀን ወይ 2 ቀን መጥታችሁ professional sellers ሆናችሁ COC የስራ እድል የሌላችሁ ሰዎች ደግሞ የስራ እድልን የምትከፍቱበት የስራ ዋስትና የምታገኙበት ስልጠና የምንሰጠው ለዚህ ነው። ሁለቱንም እንሰጣለን። ቢዝነስን መጀመርና ማስፋፋት ከሀ እስከ ፐ የሽያጭ ባለሙያ ግን እስቲ እናንተ ገምቱ፣ የሽያጭ ክህሎት ሳይኖረው የጋን መብራት ሆኖ ቢዝነሱ መዝለቅ ይችላል? ይሄ ህይወት ማካፈል ነው። እንደምትጠቀሙ አልጠራጠርም። ከዚህ ስልጠናችን በተጨማሪ ግን የ entrepreneurship የቢዝነስ አጀማመር በልምድ ባቦ ሰጡኝ እንዳትሰሩ፣ አይ እኔ የስራ ዋስትና ነው የምፈልገው የምትሉ ግን ገቢዬ ኪሴ ውስጥ የሚጨምር ካላችሁኝ የሰዎችን ምርትና አገልግሎት ለመሸጥ COC አስፈትነን በአጭር ጊዜ በ40 ሰዓት professional seller የምትሆኑበትን digital marketing፣ ቢዝነስ ማማከር፣ የገበያ ትስስር መፍጠር የኛ ስራ ነው። በነፃ training ኣችንም ሁሉም ነፃ ነው አላልኩም እኔ የነፃ training የምንሰጠው አለ፣ በክፍያ የምንሰጠው አለ። በእነዚህ ሁሉ አገልግሎታችንን እንድትጠቀሙ በአክብሮት ልጋብዝ። በስምንተኛ ደረጃ የራሳችሁን እኔ በ10 ዓመት የቢዝነስ ቆይታዬ ካገኘኋቸው ሚስጥሮች ኢትዮጵያ ውስጥ 90% ጽናት፣ 10% ፈጠራ ያስፈልጋቸዋል። ይሄ አቶ ዮሐንስ የተባሉ ሰው በመጽሐፌም ላይ ጠቅሻቸዋለሁ። ምን ማለት ነው? ቢዝነስ መጀመር የሚፈልግ ሰው ብዙ ጽናት ይፈልገዋል። ፈቃድ ስታወጡ፣ ገንዘብ ማጣቱ፣ ሁሉም ሀገር ጽናት ያስፈልጋል። ኢትዮጵያ ውስጥ ስለሆን ብቻ አይደለም። ግን ኢትዮጵያ ከ190 ሀገሮች ለቢዝነስ የማትመች ሀገር ተብላ 168ኛ ናት። አሁን መንግስት 100 ገባለሁ ብዙ ነገር አሻሽላለሁ እያለ እያሻሻለ ነው። ሁሌ ችግር ማውራት ብቻ ሳይሆን ቢያንስ 10 ህጎች ተሻሽለዋል። ወደፊትም እየተሻሻለ ይመጣል ብዬ እንደዛም ሆኖ ግን ቢሮክራሲው ያስጎነብሳል። ብዙ ጽናት ነው የሚያስፈልጋችሁ። እኔ እዚህ ንስር ኢንስቲትዩትን ሲሄድ ብዙ መንገላታት ደርሶብኛል። ፈቃዱን ለማውጣት ያለው የቢሮክራሲ ብዛት ብዙ ነው። የሚሻለው ይህች ዓለም የመንፈሰ ጠንካሮች ነን፣ ሪባን ነው የምንቆርጠው እንጂ ተስፋ አንቆርጥም እንደሚባለው አንዳንድ ሰዎች እንደሚናገሩት ብዙ ጽናት ያስፈልጋችኋል። ዝግጁ ናችሁ? ግን ኢትዮጵያ ስለሆናችሁ አይደለም። የጎግል company ሁለቱ ሲሰሩ ሀሳብ ለማግኘት ወይም ደግሞ pitch ለማድረግ ገንዘብ ከሱ ጋር እንዲሰሩ ሰዎች እሺ ያሉት ስንተኛው እንደሆነ ታውቃላችሁ? 365ኛው ነው። 364ቶቹ እሺ አላሉት። ፈረንጅ አበሻ አይልም። ቢዝነስ መስራት ከተፈለገ ጽናት ያስፈልጋል። በተለይ ደግሞ ኢትዮጵያ ውስጥ 90% ድረስ ሳይደርስ ይቀራል ትላላችሁ። እስቲ የዩቲዩብን ፕሮግራም የምታዩት ንስር ቢዝነስ ብላችሁ የምታዩ ሰዎች ሀሳባችሁን ልስማ። በዚህ ጉዳይ ላይ የሚሰማችሁና በተናገርኳችሁ ነገሮች ላይ ሀሳብ ብትሰጡኝ ደስ ይለኛል። እኔ ግን በቀጥታ ወደ ዘጠነኛው እሄዳለሁ። የዘጠነኛውን ሀሳብ የወሰድኩት ከጠቢቡ ሰለሞን ነው። ጠቢቡ ሰለሞን ምን ይላል? እንጀራህን በሰባት በሰባት ወይ ደግሞ በስምንት ቦታ ክፈል፣ ምን ክፉ ነገር እንደሚመጣ አታውቅም ይላል። ስለዚህ ገበያችሁን ሰባት አርጉት፣ ከአንድ ጀምሩ እንጂ ምን ችግር አለው? ሰለሞን ሲመልስ ምን ክፉ ነገር በአንድ መንጠልጠል ጥሩ አይደለም። የአገሬም ሰው ሁለት ባላ ትከል፣ አንዱ ሲሰበር በአንዱ ተንጠልጠል።
እንኳን ገቢያችን ማደግ አለበት። በተለያየ መንገድ ጊዜ ያለን ሰዎች በአንድ ሳይሆን በሁለት፣ በሁለት ሳይሆን በሶስት፣ ለምንድን ነው ሰባት? ኑሮም ውድነቱ እኮ አሁን ድህነቱም እንደ ዳማከሴ እያሸን ስጎ እንደሌለው ፓስታ የሚተናነቀን እንዴት ነው መውጣት የምንችለው ካላችሁን ገቢያችንን ምን በማድረግ ዋረን ባፌትም እንቁላሎችህን በአንድ ቅርጫት አታስቀምጥ ይላል። ስለዚህ በሰባት ቦታ ክፈሉት። ምን ማለት ነው? ጊዜ ያለው ሰው ከሌላ ቦታ የሌላ ድርጅት እኔ በእኔ አቅም እንኳን ዝቅ ብሎ መብረር የሚባል አለ። ጓደኞቼ ስራ ካገኙ ይሰጡኛል፣ ዝቅ ብዬ እበራለሁ። እኔ ሳገኝ ደግሞ ኑና ዝቅ ብለው የተለያየ ነገር ሰርቶ ገቢን ማሳደግ እስከ ስንት? ሰባት። እንጀራህን በሰባት ክፈል። ቢዝነሱን ከሆነ አሳድጉት። አንድ ራስ ሳይጠና ጎተና እንዳይሆን አንዱ ሳያድግ ወደ ሁለት አትሂዱ። ሲያድግላችሁ ሁለት፣ ሶስት። አልወደዳችሁትም? እኔ ወድጄዋለሁ። እንጀራችሁን በሰባት ቦታ ክፈሉት። አስረኛውና የመጨረሻው ሁላችሁም ደግሞ ትወዱታላችሁ ብዬ የማስበው አዋጭ ኢንቨስትመንት በራሳችሁ ላይ ነው። ብዙ ሰዎች ምንድን ነው የሚያበላው ይላሉ። ብዙ ብራቸውን አውጥተው ለእቃ ይገዛሉ። ራሳቸው ላይ ግን ምንም አያረጉ። ትልቅ ምስኪንነት ነው። አብርሃም ሊንከን ነው 6 ሰዓት ዛፍ የምቆርጥ ከሆነ አራቱን ሰዓት መጥረቢያዬን በመሳል እፈጃለሁ። ለመሳል 4 ሰዓት፣ ለመቁረጥ ስንት ሰዓት? 2። ሰው ትልቅ አዋጭ ኢንቨስትመንት በራስ ላይ ነው። ባወቃችሁ መጠን ገቢያችሁም ይጨምራል። እኔ አንድ ሰው አስታውሳለሁ፣ ከዚህ በፊትም ተናግሬ ይሁን አላውቅም። 660 ብር ለ training መክፈል ያኔ ርካሽ በሆነ ጊዜ ምግብ በልቶ 660 ብር ቆጭቶት ሄዶ 100,000 ብር የሆነ ዕቃ ያበላል አንድ ነገር ስራ ብለውት ሄዶ መጥቶ ከሰርኩኝ አለኝ። ታዝኑለታላችሁ ለዚህ ሰው? ትልቅ አዋጭ ኢንቨስትመንት በራሳችሁ ላይ ነው። ምን አድርጋችኋል? እኔ ስድስተኛውን አልጨረስኩትም እንጂ የቀለም ትምህርት ማለት አይደለም፣ ግን ደክም ያለው ለማወቅ። ታላቁ መጽሐፍም እኮ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ነው የሚለው። ግን ስድስተኛውን አሁን ከጨረስኩት PhD ውን 6 ጊዜ ዩኒቨርሲቲ ገብቻለሁ። ከ100 በላይ አጫጭር training ኦች ወስጃለሁ። ለጉረኝነት አይደለም። ከ500 በላይ መጽሐፎችን አንብቤያለሁ። ዛሬም ግን አይበቃም። ሁሌ መጥረቢያዬን እስላለሁ። አዋጭ ኢንቨስትመንት በራስ ላይ ነው። አስሩንም እንደወደዳችሁት ተስፋ አደርጋለሁ። ለኑሮ ምን አቅደዋል?
ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ግን በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታል።
ይሄ ህይወት ማካፈል ነው። እንደምትጠቀሙ አልጠራጠርም። ከዚህ ስልጠናችን በተጨማሪ ግን የ entrepreneurship የቢዝነስ አጀማመር በልምድ ባቦ ሰጡኝ እንዳትሰሩ፣ አይ እኔ የስራ ዋስትና ነው የምፈልገው የምትሉ ግን ገቢ ኪሴ ውስጥ የሚጨምር ካላችሁኝ የሰዎችን ምርትና አገልግሎት ለመሸጥ COC አስፈትነን በአጭር ጊዜ በ40 ሰዓት professional seller የምትሆኑበትን digital marketing፣ ቢዝነስ ማማከር፣ የገበያ ትስስር መፍጠር የኛ ስራ ነው። በነፃ training ኣችንም ሁሉም ነፃ ነው አላልኩም እኔ። የነፃ training የምንሰጠው አለ፣ በክፍያ የምንሰጠው አለ። በእነዚህ ሁሉ አገልግሎታችንን እንድትጠቀሙ በአክብሮት ልጋብዝ።